الله الرحمن الرحيم، الحمد لله والصلاة والسلام على رسول الله صلى الله عليه وآله وسلم። የዓቂደቱ ተውሒድ 29ኛው ደርስ ላይ ነን። ባለፈው 28ኛው ደርስ ላይ ጃሂልያ ምን እንደሚመስል ተመልክተናል። ከዛም ፊስቅ ምን እንደሆነ አይተናል። ዛሬ አደላል ከሚለው እንጀምራለን። አደላሉ አልዑዱሉ ዐን ጠሪቅ አልሙስተቂም ነው፣ መዘንበል ነው። ዐን ጠሪቅ አልሙስተቂም ከቀጥተኛ መንገድ መዘንበል ነው። ይህንን ካልን እንግዲህ በእርግጥ ሸይኽ ወደ ኋላ የሚያብራሩት ብዙ ነገር ይኖራል። ከቀጥተኛ መንገድ መዘንበል ነው ብለን ስንል አጠቃላይ መዘንበል ሊሆን ይችላል። የተወሰኑ አንዳንድ ቦታዎች ላይ መዘንበልም ሊሆን ይችላል ማለት ነው። ስለዚህ ሁሌም አንድ አይነት ትርጉም ብቻ ሊኖረው አይችልም ማለት ነው። ኩፍር የሚሆንበት ጊዜ ይኖራል። ኩፍር የሚሆንበት ጊዜ ሊኖር ይችላል። ከዛም በታች የሚሆንበት ጊዜ ይኖራል አለ። ወሁወ ضد الهداية የሂዳያ ተቃራኒ ነው። قال تعالى ومن اهتدى فإنما يهتدي لنفسه ومن ضل فإنما يضل عليها። من اهتدى የተመራ ሰው፣ ቅን መንገድ ውስጥ የገባ፣ ቀጥተኛ መንገድ ውስጥ የገባ ሰው فإنما يهتدي لنفسه የተመራው ቅን መንገድ ውስጥ የገባው፣ ቀጥተኛ መንገድ ውስጥ የገባው ለነፍስ ነው። ጥቅሙ ወደ ራሱ የሚመለስ ነው። ወመን ضل የጠመመ ደግሞ ፈኢነማ የضሉ ዐለይሃ የሚጠመው በራሷ ላይ ነው፣ በነፍሱ ላይ ማለት ነው፣ በሷው ላይ ነው። እዚህ ላይ ከዚህ በፊት ያነሳን ይመስለኛል። ፈኢነማ ሚን አደዋት አልሐስር ናት፣ ከገዳቢ መሳሪያዎች ቋንቋ መሳሪያዎች ውስጥ ናት። የመጀመሪያው ላይ ፈኢነማ የህተዲ ሊነፍሲሂ ሲባል የሂዳያ ጥቅሙ ለራሱ ብቻ እንደሆነ ያሳየናል። ጥቅሙ ለራሱ ነው፣ ለማንም አይደለም ማለት ነው። በእርግጥ ተራማጅ የሆኑ ስራዎችን የሰራ እንደሆነ እሱ ሌላ ነገር ነው። ሁለተኛው ላይ ደግሞ መን ضለ ፈኢነማ የضሉ ዐለይሃ የጠመመ እንደሆነ፣ ጥመት ውስጥ የገባ እንደሆነ ደግሞ የሚጠመው በሷ ላይ ነው፣ ተጎጂው ራሱ ነው። በሱ ጥመት ማንም አይጎዳም። ወደላሉ ضላል እንግዲህ يطلق على عدة معاني ብዙ ትርጉሞች ላይ ልቅ ይደረጋል። ይጥለቅ አንደኛ ፈታረተን يطلق على الكفر ኩፍር ላይ ልቅ ይደረጋል። አንዳንዴ አንድ ቃል የተለያዩ ትርጉሞችና ገጽታዎች ካሉት በጣም ጥንቃቄ ያስፈልጋል። ምክንያቱም የተለያዩ ቦታዎች ላይ ሲመጣ እዚህ ላይ የተፈለገው ምንድን ነው የሚለውን ነገር ለማወቅ ይረዳናል። ካልሆነ ሁሉም ከደበላለቅነውና አንድ ካደረግነው ግን ጥመት ውስጥ ነው የሚያስገባል። ፈታረተን يطلق على الكفر قال تعالى ومن يكفر بالله በአላህ የሚክድ ወመላኢከቲ በመላኢኮቹ ወኩቱቢሂ በመጽሐፍቶቹም ወሩሱሊሂ በሩሱሎቹም ወልየውሚል አኺር በመጨረሻውም ቀን የሚክድ ፈቀድ ضለ ضላለን በዒዳ በእርግጥ ጠሟል፣ ሩቅ የሆነን ጥመት ጠሟል፣ መመለሻው የከበደ የሆነን ጥመት ጠሟል። ስለዚህ ضላል ልቅ ይደረጋል ኩፍር ላይ ነው። አላህ ስብሓነሁ ወተዓላ መጀመሪያ ላይ ወመን የክፉር ካለ በኋላ መጨረሻ ላይ ምን ብሏል? ፈቀድ ضለ ضላለን በዒዳ ብሏልና። ወታረተን አንዳንድ ጊዜ ይጥለቁ ዐለ ሽርክ በሽርክ ላይ ይለቀቃል፣ ልቅ ይደረጋል። ቃለ ተዓላ ወመን ዩሽሪክ ቢላህ በአላህ የሚያጋራ ፈቀድ ضለ ضላለን በዒዳ ነውና በእርግጥ ሩቅ የሆነን ጥመት ጠሟል። ሩቅ የሆነ ጥመት እንግዲህ መመለሻው የከበደ ነው። ጥመቱም እየሰፋና የከፋ ነው። እዚህም ላይ አላህ ስብሓነሁ ወተዓላ መጀመሪያ ወመን ዩሽሪክ ብሏል። ኋላ ላይ ደግሞ ፈቀድ ضለ ضላለን በዒዳ ብሏል። ሶስተኛው ወታረተን ዩጥለቁ ዐለ ልሙኻለፈቲ አለቲ ሂየ ዱነ ልኩፍር ከኩፍር በታች የሆነች ሙኻለፋ መጻረር ላይ ዩጥለቁ ልቅ ይደረጋል። የኩፍር ደረጃ ላይ አልደረሰም፣ ከዛ በታች ነው። እነዚህ ነገሮችም ላይ ልቅ ይደረጋል ነው። ከማ ዩቃሉ አልፊረቅ ዳላ እንደሚባለው፣ ከማ ዩቃሉ አልፊረቁ አዳላ እንደሚባለው እየጠመሙ አንጃዎችን ፈልገንበት እንደዚህ እንላለን። አይል ሙኻሊፋ ቀጥተኛውን መንገድ የተጻረሩ የአህል ሱና ወልጀማዓን መንሃጅ መንገድ የተጻረሩ። ራቢዓን ወታረተን ዩጥለቁ ዐለ ልኸጠእ ስህተት ላይ ራሱ ልቅ ይደረጋል። ስህተት ወሚንሁ ቀውሉ ሙሳ ዓለይሂ ሰላም ምን ብሏል? ሙሳ ዓለይሂ ሰላቱ ወሰላም ፈዓልቱሃ ኢዘን ወአነ ሚን አዳሊን ብሏል። ሰርቻታለሁኝ ሰራኋት አለ። የዛኔ እኔ ከተሳሳቾች ሆኜ ብሏል። ሰውየውን መግደሉ ማለት ነው። ሚን አዳሊን እዚህ ላይ ከተሳሳቾች ለማለት ነው። አላህ ስብሓነሁ ወተዓላ ነቢዩን ዓለይሂ ሰላቱ ወሰላም ወወጀደከ ዳለን ፈሃዳ ብሏቸዋል። እዚህ ላይ የተፈለገበት ነገር ምንድን ነው? መንገድን የማያውቅ መንገድ የጠፋበት ሰው በእንደዚህ አይነት መልኩ ይገለጻል እንጂ አንዳንድ መሀይማን እንደሚያስቡት አይደለም። እዚህ ላይ ነቢዩ ዓለይሂ ሰላቱ ወሰላም አላህ ተባረከ ወተዓላ ይህንን የጸዳ ወሕይ በሳቸው ላይ ከማውረዱ በፊት መንገድን የሚያውቁ መጽሐፍን የሚያውቁ ወሕይን የሚያውቁ አልነበሩም። ከዚህ አንጻር ወወጀደከ ዳለን ፈሃዳ ብሏቸዋል ዓለይሂ ሰላቱ ወሰላም። ወታረተን ዩጥለቁ ዐለ ኒስያን ሐታ መርሳት ላይ ራሱ ልቅ ይደረጋል። ወሚንሁ ቀውሉሁ ተዓላ አን ተድለ ኢሕዳሁማ ሴቶችን ምስክርነት በተመለከተ ነው። ደግሞ አን ተድለ ኢሕዳሁማ አንደኛዋ ብትሳሳት ፈቱዘኪረ ኢሕዳሁማ አልኡኽራ ፈቱዘኪረ ታስታውሳለች ኢሕዳሁማ አንደኛቸው አልኡኽራ ሌላኛዋን። እዚህ ላይ አን ተድለ የሚለው ምንድነው? መሳሳት ነው። አንደኛይቱ አፍወን መርሳት ነው። ብትረሳ ሌላኛዋ ታስታውሳታለች ነው። ስለዚህ መርሳትም ላይ ልቅ ይደረጋል ነው። ሳዲሰን ወዩጥለቁ الضلال على الضياع والغيبة መጥፋት መራቅ ላይ ልቅ ይደረጋል። ወሚንሁ ዳለቱ الإبل እየጠፋች ግመል ለማለት ነው። ከባለቤቷ እየጠፋች ግመል ዳለቱ الإبل። እዚህ ላይ የጠመመች ግመል ማለት አይደለም። ስለዚህ የጠፋና የራቀ ላይ እንጠቀምበታለን ማለት ነው። ጠይብ እሺ፣ ይሄንን ካልን እንግዲህ አሪደቱ አቅሳሙሃ ወአሕካሙሃ ውስጥ እንገባለን። ሪዳ እንግዲህ ከእስልምና መመለስና መውጣት ነው። አላህ ተባረከ ወተዓላ ይጠብቀን። ከሙሲባዎች ሁሉ ትልቁ ሙሲባ ይሄው ሪዳ የሚባለው ነገር ነው። ብርሃንን ከተመለከተ በኋላ ጨለማ ውስጥ መግባት፣ የጸዳው ተውሂድ ውስጥ ከገባ በኋላ ወደ ቆሸሸው ሽርክ መገልበጥ በጣም የከፋውና አስቀያሚው ነገር ነው ሪዳ የሚባለው ነገር። አዓዘና አላሁ ወኢያኩም።
أقسامها አይነቶቿና وأحكامها ፍርዶቿ ደግሞ ምን ይመስላሉ? الردة لغة الرجوع መመለስ ነው። በቋንቋ ደረጃ الردة መመለስ ነው። ወላሂ ቃሉ ራሱ የሚያስፈራ ነገር ቢኖር ይሄ ሪዳ የሚባለው ነገር ነው። አላህ ተባረከ ወተዓላ ኻቲማችንን ያሳምረው። ኻቲማችንን እንዲያምር ግን አኗኗራችንን ሊያምር ይገባዋልና ካሁኑ መትጋት ነው፣ መጠንከር ነው። ቃለ ተዓላ ወላ ተርተዱ ዐላ አድባሪኩም ብሏል አላህ ስብሓነሁ ወተዓላ። አትመለሱ በኋላዎቻችሁ ወደ ኋላ አትመለሱ ነው። አይ ላ ተርጅዑ ማለት ነው፣ አትመለሱ ማለት ነው። والردة في الاصطلاح الفقهي በፊቅህ ስምምነት ሪዳ የሚባለው ነገር ምንድን ነው? ይሄ الكفر بعد الإسلام أعاذنا الله وإياكم፣ ከኢስላም በኋላ ክህደት ነው። قال تعالى ومن يرتدد منكم عن دينه فيمت وهو كافر فأولئك حبطت أعمالهم في الدنيا والآخرة وأولئك أصحاب النار هم فيها خالدون። ومن يرتدد منكم عن دينه ከእናንተ ውስጥ ከሃይማኖት የሚመለስ ከዚህ ከጸዳው ከጠራው ሃይማኖት የሚወጣ ግን فيمت وهو كافر እሱ ከሃዲ ሆኖ የሚሞት فأولئك እነዚያ حبطت أعمالهم ስራዎቻቸው ተበላሽታለች في الدنيا والآخرة በዚች በዱንያም በአኺራም ላይ وأولئك أصحاب النار هم فيها خالدون እነዚህ የእሳት ጓዶች ናቸው፣ እነሱ በእሷ ውስጥ ዘውታሪዎች ይሆናሉ። እዚህ ላይ አላህ تبارك وتعالى ومن يرتدد منكم عن دينه ካለ በኋላ فيمت وهو كافر ብሏል። ስለዚህ ከዚህ እስቲንባጥ አድርገው ዑለሞቻችን ምን ይላሉ? ስራው ሙሉ በሙሉ የሚበላሽበት ከእስልምና ከወጣና በዛም ላይ ከሞተ ማለት ነው። ያኒ ወጥቶ በዛ በክህደቱ ላይ በእርትዳዱ ላይ ከሞተ ነው ስራው ሙሉ በሙሉ የሚበላሽበት። ግን ተመልሶ ወደ እስላም ከተመለሰ ያ መልካም ስራው ይመለስበታል ብለው ይላሉ። ይህንን አንዳንድ ዑለሞቻችን ግልጽ አድርገውታል። አብዱራህማን ሳዕዲ ተፍሲራቸው ላይ ባልሳሳት والله تعالى أعلم፣ ኢብን ሐዝም አዛሂሪም እንደዚሁ ብቻ የተወሰኑ ዑለሞቻችን ወደዚህ ሄደዋል። أقسامها የሪዳ أقسام ደግሞ ክፍሎቿ ምንድን ናቸው? الردة تحصل بارتكاب ناقض من نواقض الإسلام ከእስልምና አፍራሾች ውስጥ አፍራሽ ነገርን አንድን አፍራሽ ነገር ወይም ከዛ በላይ ሊሆን ይችላል በመፈጸም ያው ትገኛለች እቺ ሪዳ የምትባለው ነገር። ونواقض الإسلام كثيرة የእስልምና አፍራሽ ነገሮች እንግዲህ كثيرة ብዙ ናቸው። ባለፈው አስሮችን በምንመለከት ጊዜ ብዙ ነገር ተመልክተናል። ونواقض الإسلام كثيرة ترجع إلى أربعة أقسام ወደ አራት ክፍሎች ይመለሳሉ። ይሄ እሷ መጀመሪያ الردة بالقول كسب الله تعالى በንግግር ከእስልምና መውጣት ነው። አላህ ተባረከ ወተዓላን መሳደብ ይመስል أو رسوله ወይ መልእክተኛውን عليه الصلاة والسلام أو ملائكته ወይ መላኢኮችን መሳደብ أو أحد من رسله ወይ ከሩሱሎቹ አንዱን መሳደብ ማለት ነው። ዒሳን ሊሆን ይችላል፣ ሙሳን ሊሆን ይችላል፣ ሉጥን ሊሆን ይችላል፣ ሌሎችን ሊሆን ይችላል። أو ادعاء علم الغيب ወይ ደግሞ علم الغيب ን መሞገት ሩቅ ሚስጥርን አውቃለሁኝ ብሎ ማለት ነው። በእርግጥ እነዚህ ነገሮች ወደኋላ ይመጣሉ ኢንሻአላህ። أو ادعاء النبوة ወይ ነብይነትን መሞገት እኔ ነብይ ነኝ ብሎ ማለት ነው። መቼም እንዲህ የሚል እብድ አይጠፋም፣ አላህ ይጠብቀንና። أو تصديق من يدعيها የሚሞግታትን ማመን ነብይ ነኝ ብሎ ያለን ሰው መቀበል። أو دعاء غير الله ወይ ደግሞ ከአላህ ተባረከ ወተዓላ ውጭ የሆነን ነገር መለመን። أو الاستغاثة بغير الله ወይ ደግሞ ከአላህ ውጭ የሆነ ነገር መረዳት። ከዚህ በፊት እንዳሳለፍነው የዱዓና ኢስቲጋታ ልዩነቱ ኢስቲጋታ በችግርና በመከራ ጊዜ የሚሆን ሲሆን ዱዓ ግን በችግር ጊዜ የሚሆናል፣ በድሎት ጊዜ የሚሆናል። فيما لا يقدر عليه إلا الله በሱ ላይ አላህ ስብሓነሁ ወተዓላ ብቻ እንጂ ማንም በማይችለው ላይ ማለት ነው። የሰው ልጅ በሚችለው ነገር ላይማ መረዳት ይቻላል። لا إشكال فيه ችግር የለም። والاستعاذة به في ذلك በሱም መጠበቅ ነው። في ذلك በዚህ አሁንም የሰው ልጅ በማይችለው ነገር መጠበቅ ያው እዚህ ውስጥ የሚገባ ነገር ነው። ሁለተኛው ደግሞ الردة بالفعل በስራ ነው። كالسجود للصنم ለጣዖታት መስገድን ይመስል፣ والشجر ለዛፍ፣ والحجر ለድንጋይ፣ والقبور ለቀብሮች፣ والذبح لها ለሷ ማረድ ይመስል፣ وإلقاء المصحف ቁርአንን መጣል ይመስል፣ في المواطن القذرة ቆሻሻ የሆኑ ቦታዎች ላይ ማለት ነው። ምክንያቱም ይሄ ሁሉ የሚያመላክተው በውስጡ ኢማን እንደሌለ ነው። ኢማን ቢኖር ኖሮማ ከዚህ ቆሻሻ ስራው በከለከለው ነበረ። እዚህ ውስጥ መግባቱ በውስጡ ቅንጣት ታክል ኢማን እንደሌለው ነው የሚያሳየውና وعمل السحر የድግምት ስራዎች እነዚህም በዝርዝር ተመልክተናል ባለፈው፣ ሲሕርን ማለት ነው። እና አንዳንዶቹ وتعلمه وتعليمه እሱን መማርና እሱን ማስተማር፣ والحكم بغير ما أنزل الله አላህ تبارك وتعالى ባላወረደው ነገር መፍረድ ነው። معتقدا حله ሐላል መሆኑን አምኖበት ማለት ነው። አይ ችግር የለም ከሸሪዓዎችን ውጭ በሆነ ነገርማ መፍረድ ይቻላል ብሎ አምኖ እንደሆነ ወጣ ነው። ይህንንም በዝርዝር ተመልክተናል። መቼ ነው አንድ ሰው ካፊር የሚሆነው የማይሆነውስ መቼ ነው የሚለውን ነዋቂዱል ኢስላም እዚሁ ኪታብ ላይ በምንቀራ ጊዜ ተመልክተነዋል። ሶስተኛው الردة بالاعتقاد ነው። በእዕቲቃድ በእምነት መውጣት ነው። كاعتقاد الشريك لله ለአላህ سبحانه وتعالى ሸሪክ አለው ብሎ ማመንን ይመስል በውስጥ፣ أو أن الزنا والخمر والربا حلال እነዚህ ነገሮች ሐላል ናቸው ብሎ ማመን። ለምን እያንዳንዱ ሙስሊም ጃሂሉም ዓሊሙም የሚያውቃቸው ጉዳዮች ናቸውና። ግን ምናልባት ይህንን ባዩ ወይ ደግሞ ይህንን አማኙ እነዚህ ዚና ኸምርና የመሳሰሉ ነገሮች ሐላል ናቸው ብሎ የሚናገረው ወይ የሚያምነው አካል በቅርብ ጊዜ የሰለመ እንደሆነ ወይ ደግሞ በጣም ጭልጥ ያለ የዘላን አካባቢ ላይ ኖሮ እንደሆነ እንደዚህ አይነቱ ያው ዑዝር እንደሚሰጠው ዑለሞቻችን ተናግረዋል። أو أن الخبز حرام ወይ ደግሞ ዳቦ ሐራም ነው ብሎ ቢል፣ وأن الصلاة غير واجبة ሶላት ዋጅብ አይደለም ብሎ ቢል፣ እዚህ ላይ አሁን ለምሳሌ تارك الصلاة ካፊር አይደለም ብሎ ቢለን ካፊር ነህ አንለውም። ምክንያቱም በዑለሞች መካከል ኺላፍ ያለበት ጉዳይ ነው። ሶላት ዋጅብ አይደለም ብሎ ካለ ግን فهو كافر። ሶላትን ብቻ አይደለም ሐጅንም እንደዚሁ ቢክድ ጾምንም ቢክድ እንደዚሁ ማለት ነው። የለም ብሎ ቢል ዋጅብ አይደለም ብሎ ቢል ማለት ነው። نحو ذلك ይህንን የመሳሰለ مما أجمع على حله ሐላልነቱ ላይ የተስማሙበት ዑለሞቻችን ሙስሊሞች የተስማሙበት ሲሆን ለምሳሌ ያንን ነገር ሐራም ብሎ ማለት أو حرمته ወይ ሐራምነቱ ላይ የተስማሙበት ላይ ማለት ነው። ይህንን ደግሞ ሐላል ቢል ማለት ነው። أو وجوبه ወይ ዋጅብነቱ የተስማሙበት ላይ እንደዚህ አይነቱ إجماعا قطعيا ካለበት ማለት ነው። ግን ቁርጠኛ የሆነ ኢጅማዕ፣ አጠራጣሪ የሆነ ኢጅማዕ ወይ ደግሞ ቁርጠኛ ያልሆነ ኢጅማዕ አይደለም። ومثله لا يجهله የሆነ ማለት የእሱ አምሳያ ደግሞ የእሱ አምሳያ የባዩ ወይም ደግሞ ያማኙ ማለት ነው። ومثله የእሱ አምሳያ لا يجهله ሳያውቀው ሊቀር ይችላል ተብሎ የማይገመት ማለት ነው። ቅድም እንዳልነው ለምሳሌ ገጠር አካባቢ ላይ ያደገ ሊሆን ይችላል። ትናንት የሰለመ ሊሆን ይችላል። ከሳምንት በፊት የሰለመ ሊሆን ይችላል። እንደዚህ አይነቱ የእሱ አምሳያ ላያውቀው የሚችል ጉዳይ ነው። ስለዚህ ይሄ ሙርተድ ነው ተብሎ አይባልም። ግን በሙስሊሞች መካከል ኖሮ ሙስሊሞች በበዙበት አካባቢ ኖሮ መሻይኾች ባሉበት አካባቢ ኖሮ እንደዚህ አይነት ነገሮች ውስጥ ቢገባ ግን فهو كافر ሙርተድ ነው። አራተኛው الردة بالشك በጥርጣሬ ነው። في شيء مما سبق ካለፉት ነገሮች ውስጥ በሆነ ነገር መጠራጠር፣ كمن شك في تحريم الشرك ሽርክ ክልክል መሆኑ የተጠራጠረ እንደሆነ፣ أو تحريم الزنا ወይ ደግሞ የዝሙትን ክልክልነት፣ والخمر የኸምርን፣ أو في حل الخبز ወይ ደግሞ የዳቦን ሐላልነት ከተጠራጠረ ማለት ነው። እዚህ ላይ ግን ጥርጣሬና ወስዋስን መለየት እንደሚገባን ማወቅ አስፈላጊ ነው። ከዚህ በፊትም አንስተነዋል። ሙስሊም ከባድ በሆኑ ነገሮች ይፈተናል፣ በውስጡ ይመላለሱበታል። እንደዚህ አይነት ነገሮች እዚህ ውስጥ የሚገቡ አይደሉም። ለይተንም እናውቃቸዋለን። በውስጣችን የሚመጡ ፈተናዎችን አንፈልጋቸውም፣ አንወዳቸውም፣ እንዋጋቸዋለን። እንደውም ይሄ ከኢማን ነው አለመናገራችን ራሱ። የኛው ግን ሸክ ሸክ ነው። አስለን ተጠራጣሪ የሆነ ሰው ሙእሚን አይደለም፣ አማኝ አይደለም። ተጠራጣሪ ነው የሚባለው፣ ይሄ ሙናፊቅ ነው የሚባለው እንጂ አማኝ ተብሎ አይገለጽም በጭራሽ። አማኝ ያመነ ነው። ያመነ ደግሞ የተጠራጠረ አይደለም፣ የተጠራጠረ ያመነ አይደለም። አላህ ከጥርጣሬ ይጠብቀን። أو شك في رسالة النبي صلى الله عليه وآله وسلم ወይ በመልእክተኛው عليه الصلاة والسلام መልእክተኝነት፣ በነብዩ መልእክተኝነት ከተጠራጠረ፣ أو رسالة غيره ወይ ከሳቸው ውስጥ በሌሎች ነቢያቶች ሪሳላ ሊሆን ይችላል፣ من الأنبياء ከነቢያቶች፣ أو صدقه ወይ እውነተኝነታቸው ላይ ማለት ነው፣ أو في دين الإسلام ወይ እስልምና ሃይማኖት ላይ ምን ይታወቃል፣ አላየ ነው፣ የክርስቲያኖች ሊሆን ይችላል፣ የኛ ሊሆን ይችላል፣ ምን ይታወቃል ካለ ይህ ሰው አማኝ አይባልም፣ ሙስሊም አይደለም፣ ሙእሚን አይደለም። أو في صلاحيته ወይ ደግሞ የሚመች መሆኑን ከተጠራጠረ፣ የሚበጅ መሆኑን ከተጠራጠረ፣ لهذا الزمان ለዚህ ዘማን እስልምና በአጠቃላይ መልኩ ለዚህ ዘመን አይመችም ብሎ ቢል፣ ከእስልምና ህግጋቶች ውስጥ እንዲህ እንዲህ አይነቱ እንዲህ እንዲህ አይነቱ ለምሳሌ የገደለ መገደሉ፣ የገደለ ሁሉ አይገደልም በእርግጥ በኢስላም ሌሎች ህግጋቶችን እየጠቀሰ አንዲትም ብትሆን ማለት ይህ ህግ ለዚህ ዘመን የሚስማማ አይደለም ብሎ ካለ ያው በገዛ ፈቃዱ ጓዙን ጠቅልሎ እየወጣ ነው ከኢስላም። أو في صدقه أو في دين الإسلام أو في صلاحيته لهذا الزمان። አምስተኛው الردة بالترك ነው፣ ተርክ ነው በመተው፣ كمن ترك الصلاة متعمدا ሶላትን ሆን ብሎ እንደተወው አይነት፣ لقول النبي صلى الله عليه وسلم بين العبد وبين الكفر والشرك ترك الصلاة። በሰውየውና በሽርክ ወይም በሰውየውና በሽርክና በኩፍር መካከል ያለው ምንድነው? ترك الصلاة ሶላትን መተው ነው። ምን ማለት ነው? በሰውየውና ሽርክ ውስጥ በመግባት ወይም ኩፍር ውስጥ በመግባት መካከል ያለው ሶላትን መተው ነው። ሶላት መተው ውስጥ ሲገባ ሰውየው ሽርክና ኩፍር ውስጥ ገብቷል ነው። እንግዲህ እዚህ ላይ በእርግጥ ሰፋ ያለ ኺላፍ አለ በዑለሞቻችን መካከል። ይሄ ኩፍርና ይሄ ሽርክ ትንሹ ነው ብለው ያሉ ዑለሞቻችን አሉ። ለምሳሌ ሼክ ሙሐመድ ብን አሊ ኢትዮጵያዊ ዓሊም ከአሁኑ ዘመን ዑለሞች ውስጥ ይጠቀሳሉ። ሼክ ሙሐመድ ናስርዲን አልባኒም እንደዚሁ። ከዚህ በፊት ደግሞ እነ ኢማም ሸውካኒ እና ሌሎቹ ዑለሞቻችን እነ ሼኹል ኢስላም ኢብኑ ተይሚያ رحمة الله عليه፣ ሼክ ሙሐመድ ብን ሳሊሕ አልዑሰይሚን ከሳቸው አንድ ንግግር ጠቅሰው ማለት ነው ከሳቸው ይነቅላሉ። በተጨማሪ ኢብኑ ዑሰይሚን አጠንክረው ካፊር ነው ብለው ይላሉ። እብኑ ባዝም እንደዚሁ፣ ሌሎችም። المهم ነገሩ የከበደ ጉዳይ ነው። ነገሩ የከበደ ጉዳይ ነው። እሳቸውም ሼክ ሳሊሕ አልፈውዛን ያው የተወው ሰው ካፊር ነው ወደ ማለት ሄደዋል ማለት ነው። ነገር ግን የተወ ሲባል ሙሉ በሙሉ የተወ መሆን መቻል አለበት፣ እነ ኢብኑ ዑሰይሚን እንደሚያብራሩት ማለት ነው እንጂ ለምሳሌ የተወሰኑ ሶላቶችን እየሰገደ የተወሰኑችን ቢተው ይህ ሰው ካፊር አይባልም። غير ሌሎቹም እንደዚህ من الأدلة ከመረጃዎች على كفر تارك الصلاة ሌሎችም መረጃዎች አሉ። لقول النبي صلى الله عليه وسلم ብለናልና ከዛ በኋላ ሌሎችም መረጃዎች አሉ تارك الصلاة ካፊር መሆኑን የሚጠቁሙ። أحكامها ደግሞ ፍርዶቹ ሀሳ ምንድን ነው ከተባለ የሪዳ التي ያቺ تترتب عليها በሷ ላይ የምትከተሏ بعد ثبوتها ግን ከሰበተች በኋላ ማለት ነው። ይሄንን ነገር ግን ከዚህ በፊት ደጋግመን እንዳነሳ ነው ማንም ሰው ተነስቶ እንደፈለገ የሚፈጽመው ፍርድ አይደለም። አንደኛው استتابة المرتد ነው። ሙርተድ የሆነውን ሰው ቶበት እንለዋለን። فإن تاب ከቶበተ መልካም ነው። ورجع إلى الإسلام ወደ እስልምና ከተመለሰ في خلال 3 أيام በ3 ቀናት ውስጥ قبل منه ذلك ይሄ ነገር ከሱ ተቀባይነት ይኖረዋል። ወቱሪከ ይተዋል ነው። ይሄ እንግዲህ 3 ቀን መጠበቁ ያው ከሰለፎቻችን ስለተገኘ ነው። ሁለተኛው ኢዛ አባ እምቢ ካለ አን የቱበ እንግዲህ መቶበትን እምቢ ያለ እንደሆነ ወጀበ ቀትሉሁ እሱን መግደል ግድ ነው። ሙርተድ በእጅጉ ከባድ ነው። ሙርተዶች ሌሎች ካፊሮች የማያደርጉትን ዘመቻ በሙስሊሞችና በኢስላም ላይ ያደርጋሉ። ግን አንዳንዶቹ እንደሚሉት ሙርተድን መግደል ፖለቲካዊ አካሄድ፣ ወቅታዊ አካሄድ ሳይሆን ሸሪዓዊ አካሄድና ሁሌም በሸሪዓችን ላይ ያለ አካሄድ ነው። ይህንን ለማለት የተገደድኩት አንዳንድ ሰዎች ይህ ነገር በወቅቱ የነበረ በነብዩ ዓለይሂ ሰላም ወቅት የነበረ ፖለቲካዊና ጊዜያዊ እርምጃ እንጂ ሸሪዓዊና የሚቆይ ዘወትር የሚቆይ እርምጃ አይደለም ብለው ስላሉ ነው። እና ጣሪቅ ስወይዳን የመሳሰሉ የጥመት አንጃ ተጣሪዎች إذا أبى أن يتوب وجب قتله لقوله صلى الله عليه وسلم من بدل دينه فاقتلوه ብለዋልና ሐዲስ ነው ነብዩ ዓለይሂ ሰላም ተናግረውታል። طيب ሁለተኛው ሶስተኛው يمنع ይከለከላል من التصرف في ماله በገንዘቡ ከመጠቀም في مدة استتابته በዛች ቶብት ተብሎ በተባለበት ጊዜ ማለት ነው። በገንዘቡ እንዳይጠቀም ይከለከላል። فإن أسلم ከሰለመ فهو له ገንዘቡ ለራሱ ነው። وإلا ካልሆነ صار فيئا ፈይእ ይሆናል لبيت المال ለበይተል ማል ማለት ነው። በይተል ማል እንግዲህ የሙስሊም መሪዎች የተለያዩ ገንዘቦችን የሚያጠራቅሙበት ለሙስሊሞች ጥቅም የሚውል ንብረት የሚከማችበት ቦታ ነው እና ለዚህ ይሆናል ማለት ነው። እንግዲህ ሚን ሒን ቀትልህ ከተገደለ ጊዜ ጀምሮ ማለት ነው። አው መውቲህ ወይ ከሞተ በኋላ አለ ሪደቲ በሪዳ ላይ ከሞተ በኋላ ወይ ደግሞ ከተገደለ በኋላ እዛው ይገባል ማለት ነው። ወቂለ ተብሏል ሚን ሒን ارتداده ተብሏል። ሚን ሒን ارتداده ሙርተድ ከሆነ ጊዜ ጀምሮ ተብሏል። ከዛ ጊዜ ጀምሮ ገንዘቡ ይገባል እዛ። يصرف ይመነዘራል في مصالح المسلمين የሙስሊሞች ጥቅማ ጥቅም ላይ። አራተኛው انقطاع التوارث ውርስ ይቆራረጣል بينه وبين أقاربه በሱና በቅርቦቹ መካከል። ምክንያቱም ነብዩ عليه الصلاة والسلام እኛ ከነሱ እነሱ ከኛ እንዳይወርሱ እንዳንወርስ ከልክለዋልና። በል እንደውም አንዳንድ ዑለሞቻችን ሐዲሶቹም ወደዛ ነው የሚጠቁሙት። ለምሳሌ አይሁዱ ከክርስቲያኑ፣ ክርስቲያኑ ከአይሁዱም አይወርስም። ነገር ግን አንዳንድ ዑለሞቻችን እነሱን ያወራርሷቸዋል። ፈላ የሪቱሁም አይወርሳቸውም፣ ወላ የሪቱነሁ እነሱም አይወርሱትም። ይህ ነው። ኢዛ ማተ የሞተ እንደሆነ أو قتل ወይ ቢገደል على ردته በሪዳው ላይ አላህ تبارك وتعالى ይጠብቀን። فإنه لا يغسل አይታጠብም በጭራሽ لأنه كافر ولا يصلى عليه በሱ ላይ አይሰገድም። እንደውም ሙርተድ በእጅጉ የከፋ ነው። ዘመዶቻችን ለምሳሌ أصل ካፊር ከሆኑ እነዚህን ሰዎች ዝምድናቸውን እንቀጥላለን። ሙርተድ ግን ነገሩ የከፋ ነው። የሙርተድ ነገሩ በእጅጉ የከፋ ነው። ولا يصلى عليه በሱ ላይ አይሰገድበትም لأنه كافر ነውና እንዴት ይሰገዳል በሱ ላይ? ولا يدفن في مقابر المسلمين የሙስሊሞች መቃብር ላይም አይቀበርም በጭራሽ አሁንም ከሃዲ ነውና። وإنما يدفن في مقابر الكفار የከሃዲያን መቃብር ላይ ነው የሚቀበረው። أو يوارى في التراب ወይ ደግሞ አፈር ላይ يوارى ደበቅ ደበቅ ያደርጉታል። የትክክለኛው አቀባበር ሳይሆን እንደው ቆፈር ቆፈር አድርገው ሸፈን ያደርጉታል ማለት ነው። في أي مكان የትኛውም ስፍራ ግን غير مقابر المسلمين ከሙስሊሞች ቀብር ውጭ ማለት ነው። ሙስሊሞች ላይሳ በጭራሽ እንዲህ አይነት ሰው ሊወረወር አይገባም أبدا። المهم የእርቲዳድ ነገር በእጅጉ ከባድ ነው። ሸይኹ በዚህ መልኩ አቅርበውታል። ከዚህ በፊት ነዋቂድ እስላምን በምንቀራ ጊዜ ትንሽ ሰፋ አድርገን ቀርተናል። ዑለሞች ያሉትን ነገር እየጠቃቀስን ለማየት ሞክረን ነበረ። ምናልባት ያላስታወሳችሁት ነገር ካለ መለስ ብላችሁ ወደዛው መመልከት ነው። والله تعالى أعلم وأصلي وأسلم على نبينا محمد።